እስራኤልና ሐማስ በየመኑ ሁቲ፣ በሊባኖሱ ሂዝቦላህ ብሎም በኢራን አብዮታዊ ዘብና አጋፋሪዎቻቸው እየተካሄደ የቆየውና በመካሄድ ላይ ያለው የመካከለኛው ምስራቅ ጦርነት ዛሬም አልቆመም። ምንም እንኳም ከሂዝቦላ ጋር ያለው ግጭት ረገብ ቢልም፣ ለዚህ ግጭት እንደ መንስኤ የሚባለው ደግሞ ሐማስ በእስራኤል ላይ የወሰደው መብረቃዊ ጥቃትና እስራኤል ለዚህ ምላሽ በወሰደችው አጸፋ መካከለኛው ምስራቅ ከባድ ወደሆነ ምስቅልቅል መግባቱ የሚታወስ ነው። በዚህ በመካከለኛው ምስራቅ ጦርነት ጉልበት እንጂ ምክንያት ገዢ ሆኖ አልታየም ይላሉ የፖለቲካ ተንታኞች። እንደ ማስረጃም የተለያዩ አሸማጋይና አደራዳሪ ቡድኖች የሁለቱን ወገኖች ጦርነት ለማስቆም የሄዱበት ርቀት ንጹሐንን መታደግ ባለመቻሉ ዓለም ፖለቲካዊ ኪሳራ እንደገጠማት ያሳያል በሚል ነው። ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት እስከ አውሮፓ ህብረት፣ ከአረብ ሊግ እስከ አፍሪካ ህብረት፣ ከብሪክስና ሌሎች ይመለከታቸዋል የተባሉ አካላት ጣልቃ በመግባት ሁኔታውን ለማርገብ ጥረት ቢያደርጉም ሳይሳካላቸው ቀርቷል። ከካይሮ እስከ ዶሃ ብሎም እስከ ዋሽንግተን የተደረጉ የሰላም ጥረቶች በእንቅፋት የተሞሉ ሆነውም ቀጥለዋል። በዚህ የድርድርና የተኩስ አቁም ስምምነት በሚል እስካሁን ድረስ ለጋዛ ህዝብ ምንም አይነት ረፍት ሊሰጥ አልቻለም። የባይደን እቅድን ጨምሮ የተለያዩ መንገዶች ቢፈለጉም እስካሁን ድረስ ጦርነቱ አልቆመም። የፍልስጤም ህዝብም ከባድ ፈተና ላይ ወድቋል የሚሉ ተንታኞች በርከት ብለዋል። እስራኤል ሐማስን ሳላጠፋ በሚል ንጹሐንን ያለየ የጅምላ ወታደራዊ ጥቃት አድርሳለች በሚልም በዓለም አቀፍ ሰብአዊ መብት ተሟጋቾች ትችት እየቀረበባት ይገኛል። የዓለም አቀፍ ወንጀለኞች ፍርድ ቤትም በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በዮአብ ጋላንት ላይ እንዲሁም በህይወት በሌለው መሐመድ ዳኢፍ ላይ የእስር ማዘዣ መውጣቱም የሚታወስ ነው። ዛሬም በቀጠለው ጦርነት እስራኤል በጋዛ በአየርና በምድር በፈጸመችው ጥቃት ቢያንስ ከ50 በላይ ንጹሐን መገደላቸው ሲዘገብ ከእነዚህ ውስጥ 15 የሚሆኑት ህጻናት መሆናቸውን ቲአርቲ ወርልድና ሮይተርስ አስነብበዋል። እስራኤል ጥቃቱን ያደረስኩት በአካባቢው ጥቃት ሊያደርሱ ሲዘጋጁ በነበሩ ታጣቂዎች ላይ ነው ስትልም አስተባብላለች። በደረሰው ጥቃትም ጋዜጠኞች፣ የሕክምና ባለሙያዎችና የነፍስ አድን ሰራተኞች ይገኙበታልም ተብሏል። እስራኤል የአየር ድብደባ ያደረሰችው በኑሰሪያት የገበያ ስፍራ ሲሆን አንድ የአልጀዚራ ጋዜጠኛ፣ አንድ የጤና ባለሙያና ሌሎች አምስት የሚደርሱ ሰዎች መገደላቸውም ታውቋል። አልጀዚራ በጋዜጠኛው ላይ የተፈጸመው ግድያ አውግዟል። እስራኤል በበኩሏ ጋዜጠኛው የታጣቂዎች አባል ነውም ስትል ሞግታለች። በሌላ በኩል በዚሁ በኑስሪያት የስደተኞች መጠለያ ጣቢያ ላይ በተፈጸመም የእስራኤል ጥቃት ህጻናትን ጨምሮ ብዙ ሰዎች መገደላቸውም ተገልጿል። እስራኤል በደቡባዊ ካን ዩኒስ በሚገኘው በተባበሩት መንግስታት ድርጅት በሚተዳደረውና ተፈናቃዮች በተጠለሉበት አህመድ ቢን አብዱልአዚዝ ትምህርት ቤት ላይ በፈጸመችው የአየር ድብደባ ከ15 በላይ የሚሆኑ ሰዎች ህይወታቸው ማለፉም ተነግሯል። በሰሜናዊ ቤይ በሚገኝ ትምህርት ቤት ላይ በተፈጸመ ሌላ ጥቃትም ፍልስጤማውያን መሞታቸው ተነግረዋል። ትናንት እሁድ በተፈጸመ ጥቃት 110 ፍልስጤማውያን ሲገደሉ ወደ 43 የሚሆኑት ደግሞ በቤት ሐኑን መገደላቸው በጋዛ ሚዲያ ኃላፊ የሆኑት እስማኤል አልታዋቤት መግለጫ መስጠታቸው ይታወሳል። በእስራኤልና ሐማስ መካከል የተኩስ አቁም ስምምነት ለማስፈጸም የሚደረገው ጥረት በዚህ ወር ተግባራዊ ሊሆን እንደሚችል ከአሜሪካ ባለስልጣናት መግለጫ የተሰጠ ቢሆንም እስካሁን ድረስ ተግባራዊነቱ ላይ መዘግየት እንደሚታይ የሚናገሩ አልጠፉም። ባለፉት ቀናት የአሜሪካ ብሔራዊ ደህንነት አማካሪ ጄክ ሱሊቫን በሁለቱ ወገኖች መካከል የተኩስ አቁም ስምምነት ለማድረግ እየተሞከረ ያለው ሂደት ተስፋ ሰጭ ነው ብለው መናገራቸውም አይዘነጋም። አማካሪው ታጋቾችን በማስመለስ፣ የሰብአዊ እርዳታ ስርጭትን በመጨመርና በተኩስ አቁም የመጨረሻ ሂደት ለመምከር በቅርቡ በድርድር ሂደቱ እየተሳተፉ በሚገኙት ግብፅና ኳታር ጉብኝት እንደሚያደርጉ መናገራቸውም አይዘነጋም። በተጨማሪም ተመራጩ ፕሬዚዳንት ዶናልድ ትራምፕ ከበዓለ ሲመታቸው በፊት የጋዛው ጦርነት እንዲጠናቀቅ እንደሚፈልጉና ለዚህም ዲፕሎማሲያዊ እንቅስቃሴ እንደሚጀምሩ ተናግረው የነበረ ሲሆን አሁን ላይ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በመካከለኛው ምስራቅ ስላለው ሁኔታ ሶሪያን ጨምሮ ታጋቾችን በማስመለስ ጉዳይ ላይ መምከራቸው ታውቋል። ይህ የትራምፕና የኔትንያሁ ግንኙነት ምናልባት በጋዛ ያለውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ ሊፈታው እንደሚችል ተስፋ ያደረጉ የፖለቲካ ተንታኞች አልጠፉም። በስጋት ቀጠና ያሉት ፍልስጤማውያን በጉጉት የሚጠብቁት ሊሆን እንደሚችልም ጉዳዩን የሚከታተሉ ወገኖች ግምታቸውን ከወዲሁ አስቀምጠዋል። ከዚህ ከመካከለኛው ምስራቅ ጦርነት ጋር ተያይዞ የእስራኤል ጦር ከየመኑ የሁቲ አማጽያን የተተኮሰ ሰው አልባ አውሮፕላን ማክሸፉንም አስታውቋል። በሌላ በኩል የየመኑ ሁቲ ብሪታንያና አሜሪካም የተቀናጀም የአየር ጥቃት በሰሜናዊ ምዕራብ የመን ሀጃ ግዛት ላይ ጥቃት እንዳደረሱበት ይፋ አድርጓል። በየመን የሚገኘው አልማሲራፍ ቴሌቪዥን እንደዘገበው ጥቃቱ ያነጣጠረው በባሂስ አካባቢ በሚዲ ጠረፋማ ቦታዎች ላይም እንደሆነ ነው።